ወይ ሀይሚ ዛሬ ደግሞ ቪዲዮ ካልደለታችኋለች። እንደው የዩቲዩቡ ሲሆን ዩቲዩብ ላይ እኮ የሀይሚ ቪዲዮ ብዙ እየተቆራረጠ አይመጣም። ለምን? ያው ዩቲዩብ ላይ ከባድ ነው፣ እንደ ቲክቶክ አይደለም፣ እንደፈለጋችሁ መሆን አይቻልም ዩቲዩብ ላይ እና ሕግና ደንብ ስላለው ያን ያክል ብዙ ቪዲዮ እየተቆራረጠ አይመጣም። ቲክቶክ ላይ ያለው እንዴት ጠፍቶ ሊያልቅ ነው? እንዴትስ ሊሆን እንዴ? ሲወጡ ሲገቡ ሀይሚና ብሩክ ያለ እንዴ ቲክቶክ ላይ የሚታዩትና ያ ሁሉ እንዴት ነው? እንደ እውነት ቢሆን እንኳን ደልሽ ብትባል እንኳን ያ ሁሉ ቪዲዮ እንዴት ነው የሚደለተው? ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰቦች። እንግዲህ ዛሬ ሀይሚና ብሩኬ ብቅ ብለዋል። እኔም ብቅ ብያለሁ እና ቅመሟ መቼም አያልቅባትም እና እንግዲህ የድሮ ቪዲዮ እንዳለ private መሆን አለበት ብላ መታለች ማለት ነው። እሱ ምንድነው ያው እየተቃቀፍኩ ምናምን ቪዲዮ ከዚህ በኋላም አልሰራም፣ የሰራሁትም ለስራዬ ችግር ስለፈጠረብኝ መደለት አለበት አለች ማለት ነው። እና ወይኔ ይሄ ቪዲዮ ማለት ነው ውዶቼ፣ ብሩኬ ብቻ እኮ አይደለም፣ ስንት የጨረቃ family ሀይሚና ብሩኬ ሲጣሉ አሁን የሚለቁት ቪዲዮ አላስደስታቸው ሲል ከድሮ ከድሮ ቪዲዮ እየሄዱ የእነሱን ትዝታ የድሮ ቪዲዮቸውን የሚያይ ስንት የጨረቃ family ያለና ይሄ ቪዲዮ ቢደለት የጨረቃ family ዎች ምን ያያሉ? የምሬን ነው። አሁን ላይ ሀይሚና ብሩኬ ናቸው ዩቲዩብ ላይ በአብዛኛውን ቦታ የምታዩቸው። ዛህራና ቻንድራ ብሏቸው ድሮ ዛህራና ቻንድራን እንዴት ነው የምንጠብቃቸው? መሽቶ ነግቶ እስከሚመሽ ራሱ በጣም ነበር የምንቸኩለዋ። እና ሀይሚና ብሩኬም እንደዛ ናቸው አሁን ላይ። እና ጭራሽ ዩቲዩባቸውን ጭራ አድርገው ደግሞ ምኑ ሊታይ ነው? በዛ ላይ ደግሞ እንደው ይሄ ነገር ቢደለት ለቻናል በጣም አደጋ ነው። በጣም በጣም ጭራሽ ነው የሚወድቀው። የሆነ famous ላይ የሆኑ አይመስልም። የምሬን ነው። ዩቲዩብ ችግር አለበት ቪዲዮ ሲደለት እና አስደነገጠችን እኮ ቤተሰብን ጭምር ነው ዛሬማ prank ያደረገች። እና ያው እኛን መልስ አቅም የለን እንግዲህ ብሩኬ ነው ይመልስልሻል እዛው ብድር በምድር ነው እናንተ የምትደራረጉት። እኛ ግን እናንተን ከማየት ውጭ ሌላ ምን አማራጭ አለን? እና ያው እንግዲህ ብሩኬ ምንም ቢሆን ምንም ያው ክፉ የማይወጣው ልጅ ነው። እንግዲህ ሁሌ የምናየው ነው። ዛሬም ያደረገውን ነገር አይታችኋል። ማለት ቢከፋውም እደልተዋለሁ ነው ያለ ማለት ነው። እና ግን እኔ ጥያቄ የሆነብኝ የምር የምር ሀይሚ አምራ ደልት ብትለው ብሩኬ ደልተው ነበረ? በእርግጠኝነት ያደርገዋል። ምክንያቱም ብሩኬ ማለት እኔ እንጃ ሰዎችን ብዙ መጋፋት የማይፈልግ ለሰዎች ደስታ የሚኖር ልጅ ነው ልበል። በተለይ ለሀይሚ ማለት ነው። ሀይሚ በቃ በእያንዳንዷ መንገድ መግባት አይፈልጉም፣ መቆም አይፈልግም ማለት ነው። እሷ ከምትፈልገው ነገር ሊያግዳት አይፈልግም እና ውስጡ በጣም ነው የተከፋ። ነገር ግን እደልትልሻለሁ ነው ያላት ማለት ነው። ካነጋገሩ ምናምን ስትረዱት like በቃ ብዙ ነገሮችን እንደሚያደርግ ነው እኔ የተረዳሁትና እኔ እንጃ እኔ አንዳንዴ ማለት ነው የብሩኬን ጸባይ መግለጽ ነው የሚያቅተኝ። የምሬን ነው። እንዴት ብዬ እንደምገልጸው ቃላት ያጥረኛል በጣም ከመባረኩ የተነሳ ማለት ነው። እና ደግሞ ምን አይነት ስራ ነው እንደዚህ ቪዲዮ ደልቶ የሚል? በእርግጥ እኮ እንደዚህ አይነት ነገር ያጋጥማል አንዳንዴ ማለት ነው። የሆነ እኔ እንጃ ብቻ እንደ chance ነው ልበል። የሆነ የነበራችሁበት ነገር ምንድን ነው ምሰሪ ምናምን ውጣ ውረድ ብዙ ነገሮች አሉ የሚያጋጥምበት ጊዜ አለ። ግን ደግሞ ከቪዲዮ ጋር ምንም የሚያገናኘው ነገር የለም። ለምሳሌ ሀይሚ አሁን ብትጠየቅም ከዚህ በፊት ስትሰራ የነበረውን ብትጠየቅም ምን ብሩኬ ጓደኛዋ ነው ከሌላ እንዲህ ወጣ ያለ ባህሪ የላትም መተቃቀፍ ምናምን ስላለች ማለት ነው። እና እንደዚህ ወጣ ያለ ባህሪ የላትም መተቃቀፍ ምናምንም ከሆነ ደግሞ ይሄ ሀገር የሚያደርገው ነው፣ እሷ ብቻ አይደለችም። እና ምንም ቪዲዮ የሚያስደልት ነገር የለም። ብሩኬ የጠረጠረው ማለት የሆነ ውስጡ ክፍት ያለው ምንድን ነው ይሄ ማናጀሩ ነው ምናምን እሱ እንዴት ፈልጎች ነው አላለም እንዴ? ያስብላል እኮ የምሬ ነው። ቪዲዮ ደልች ካላትማ እውነትም ያስብላልና ቪዲዮ ሲያው ቀንቶ ከሆነ አለ እውነቱን ነው። እና እንደዚህ አይነት ስራ ሲያጋጥም እውነት ጥንቅር ብሎ ይቀር። ለምን አባቱ የምሬን ነው አተርፌ አጉዳይ ነው የሚያደርግ እንደዚህ አይነት ስራ ማለት ነው። እና ይሄ ቪዲዮቸው የሀይሚና የብሩኬ ብዙ መከራዎችን ብዙ ደስታዎችን አልፎበት የመጡ ቪዲዮ ነው እና እንደዚህ አይነት ዋጋ የሚያስከፍል ስራ መጨረሻው ራሱ አያምርም። እና ቅመምዬ በአንቺና በብሩኬ እንደማትደራደር ያውቃለሁ። ምንም ቢሆን ምንም ከብሩኬ የምታስበልጨው ነገር አይኖርም ብዬ አስባለሁኝ። እና ይሄ በእርግጥ prank ነው ያደረገችው፣ ግን እንደው እንደዚህ አይነት እንኳን ነገር ቢያጋጥም ስራቸውን ዓለም የሚያውቀው ነው። እንግዲህ ምንም ወጣ ያለ ባህሪ የሌላቸው ልጆች ናቸው። ከመጀመሪያ እስካሁን ድረስ ያለው ባህሪያቸው ምንም የተቀየረ የተለወጠ ሌላ አዲስ ባህሪ እንኳን የላቸውም ሀይሚና ብሩኬና። ብቻ ግን ሰው ደንግጧል መጀመሪያ ላይ ስለሰማት። አንዳንድ ሰው ያው መጨረሻውን ሳይሰማ ይደነግጣል እና መጨረሻውን ደግሞ ለመስማት ሞክሩ፣ ቶሎ ለመፍረድ አትቸኩሉ። ለማንኛውም ቅመሟ prank ኡ ቀርቶ ደግሞ አንዳንዴ በ surprise ለምንድን ነው የማይመጡት ግን? እስኪ እኔ እኮ የድሮ የድሮ ፍቅረኛሞች ማለት ነው ይሄ ምንድን ነው ይሄ አበባ ሸብረቅረቅ አድርገው ይሄ ፓርክ ነው መዝናኛ ቦታ ላይ ሄደው ፈረሽረሽ አድርገው ምናምን ይጫወታሉ፣ ይዝናናሉ። ሀይሚና ብሩኬ ግን ለምንድን ነው እንደዛ የማያደርጉት? ማለት ግዴታ ፍቅራቸው ይፋ መውጣት አለበት እንዴ እንደዛ ለማድረግ? እና ከ prank ላይ prank አትደርድሩ፣ ተው፣ ጥሩ አይደለም። የምሬ ነው። አንዳንዴ ደግሞ እስኪ አንድ ወር ምናምን አካባቢ በፍቅር እልም ክንፍ በሉ። ከዛ ደግሞ ያው prank ይጀምራል ማለት ነው እና